አባት። ሺ ቃላት ደርድሬ አውጥቼ አውርጄ፣ አባት ሚለውን ቃል ላስውበው በእጄ፣ አጣሁለት ለሱ ለክብሩ ሚመጥን፣ ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው፣ ለኔ ብለህ አንተ ነፍሴን ደስ እንዲለው፣ አምሮቴ እንዲሰምር አምሮትህን ትተህ፣ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ፣ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ በአዲስ ታሪክ መጥቻለሁ። Like፣ share፣ subscribe በማድረግ አበረታቱኝ። መንታ መንገድ ይላል። ከልጅነቴ ጀምሮ ቤት ውስጥ ጭቅጭቅ እያየሁ ነው ያደግኩት። ትንሽዬ የጦር ሜዳ ውስጥ እናቴ ምላሷ አይጣል ነው። አባቴ ደግሞ የእናቴ ምላስ ይመስገን ሳይደበድባት ነግቶ አይመሽም። በእርግጥም አባቴ ከእናቴ ጋር ለመጋጨት የእሷ ነገር ስራ አስገድዶት እንጂ ሳትደርስበት ደርሶባት አያውቅም። እኔም ድብደባውን በወንበር ስር መሽጌ እየተመለከትኩኝ አደግኩኝ። ጸባያቸው ገና ሲጀምር እምባዬ ከዓይኖቼ ዱብ ዱብ እያሉ ወንበር ስር ተደብቄ ያለሁ። ሁሌም ሰላም የለኝም። አንዳንዴ እናቴ ተግባርን እኔ ራሴ በጣም ያበሳጨኝ ነበር። እንግዳ በሚመጣበት ጊዜ አሊያም ከጓደኞቿ ጋር ስትሆን የአባቴን ስም የአባቴን የግል ሚስጥር ሳይቀር ትለፈልፋለች። እድሜ እየጨመረ ሲመጣ እናቴ ነገሮቿ ላቅ ባለ እይታ ማገናዘብ ስጀምር የእናቴ ተግባር ምን ያክል መጥፎ እንደሆነ ስለተረዳሁ የአባቴ ድብደባ ሲያንሳት ነው የሚል ድምዳሜ ደረስኩኝ። ምንም እናቴ ብትሆንም በፍጹም ልጆቿን አርአያ መሆን እንደማትችል ከስነ ምግባሯ ዝቅጠቷን ተረዳሁኝ። ቤት ውስጥ ያለነው ሶስት ልጆች ነን። ሁለት እህቶቼ ናቸው። ታዲያ እናቴ ለእህቶቼ ስለ አባቴ መጥፎ አስተሳሰብ እንዲኖራቸው የሆነውን ያልሆነውን እየነገረች ቤት ውስጥ ትርምስ መፈጠር ተጀመረ። እህቶቼ እናቴን ኮፒ ሆኑ። በዚህም ምክንያት ከቤታችን ውስጥ ሰላም ጓዙን ጠቅልሎ ወጣ። አባቴ በእህቶቼ ሳይቀር በጣም መናቅ ጀመረ። እኔ እናቴን እያደረገች ያለችውን ነገር ምን ያህል አደገኛ እንደሆነ ላስረዳት ብሞክርም አንተ የአባትህ ኮፒ ነህ እያለች ምክሬን አልቀበል አለች። እናቴ ለአባቴ ልክ እንደ ልብስ ሆና ሚስጥሩን መሸሸግና ክፋቱንም መሙላት ሲገባት የእሱን ስም ማጥፋት መቅጠፍ ድረስ ሄደች። ስግደት ለሰው ተገቢ ስላልሆነ እንጂ እንድትሰግድለት ልትታዘዝ የነበረችው ሚስት ባሏን በጣም መናቅና ውሳኔዎቹን አለማክበር ጀመረች። የትዳር መሰረት ተደርጋ ሕፃናት ልጆቿን በእናትና በአባት መካከል ጣልቃ ሲገቡ የትዳር መሰረት መናጋቱ የማይቀር ነው። እኔ ግን የሚገርመኝ የአባቴ ትዕግስት ነው። ለምን አይፈታትም? እኔ ብሆን የእሱን ያህል የምታገስ አይመስለኝም። እድሜ ከፍ ብሎ የ12ኛ ክፍል ተማሪ ስሆን ቤት መግባት የሚባል ነገር አስጠላኝ። ጠዋት ከቤት የወጣሁኝ ማታ 4 ሰዓት ወደ ቤት መመለስ ነው። ማታ ወደ ቤት ስመለስ ልክ ወደ መገደያ ስፍራ እንደሚወሰድ እስረኛ እየቀፈፈኝ ነው። ወደ ቤት ላለመመለስ ስል ቀኑን በተቻለ መጠን ራሴን በተለያዩ ነገሮች busy በማድረግ አሳልፋለሁ። ከቤተሰብ ያጣሁትን ፍቅር ፍለጋ የተለያዩ ሃይማኖታዊ ክበቦች ላይ እንዲሁም የኪነ ጥበብ ማህበረሰቦች ላይ መሳተፍ ጀመርኩኝ።
ብዙዎቹ ጓደኞቼ ቤታቸው ውስጥ ያላቸውን ሰላምና የቤተሰብ ፍቅር ምን ያክል ትልቅ ጸጋ እንደሆነ አይረዱትም። እኔም በተለያዩ ክበቦች ላይ በንቃት ተሳታፊ እንደሆንኩኝ ሲመለከቱ በጥንካሬ ይገረማሉ። እኔ ከቤት ያጣሁትን ፍቅርና ሰላም ፍለጋ ከእነዚህ ክበቦች ውስጥ መሸሸጊያን አያውቁም። ቤተሰብ የሁሉም ነገር መሰረት ነው። መልካም ባልሆነ ቤተሰብ ውስጥ ያደገ ልጅ መጥፎ ቢሆን አይገረምም። ጊዜው እየገፋ ሲመጣ የምሳተፍባቸው ሃይማኖታዊ የሆኑ የኪነ ጥበብ ቡድኖች ለጊዜው ያለሁበትን ጭንቀት ከማስረሳት በዘለለ ግላዊ ፍላጎት ማርካት እንዳልቻሉ ተገነዘብኩኝ። እያንዳንዱ ጉዳይን የማማክረው ሰው ሊኖር ይገባል። በሰዓቱ የነበርኩበትን የዕድሜ ደረጃ እንደተራ ሰው ፍቅረኛ መያዝ የሚል አማራጭ ቢቀርብልኝም ከሴት ጋር ያንን ያህል ቀረቤታ ስላልነበረኝ ከወንድ ጓደኞቼ ጋር ያለኝን ትስስር ለማጠናከር ወሰንኩ። በሰርግ ምክንያት ከተዋወቅኩት አንድ ጓደኛዬ ጋር የወንድም ያክል ተቀራረብን። ሚስጥሬን ሁሉ የማካፍለው ለሱ ሆነ። ጭንቀቴም ቢሆን ከፈጣሪ ጋር በግንባሬ ተደፍቼ ከመከርኩበት በኋላ ከሱ ጋር እወያይበታለሁ። ጓደኛዬ ሰዒድ ይባላል። እሱን ከተዋወቅኩ በኋላ ትንሽ ጭንቀቱም ቀለል አለኝ። ከጎንህ የሚያማክርህ አንድ ታማኝ ወንድም እንደማገኘት የሚያስደስት ነገር የለም። እድሜ 19 ሲሆን ባህር ዳር ዩኒቨርሲቲ ፔዳ ካምፓስ ተመድቤ ቱሪዝምና ሆቴል ማናጅመንት ማጥናት ጀመርኩ። ባህር ዳር በጣም ውብ ከተማ ነች። መንገዶቿ በአረንጓዴ ልማት ያጌጡ እና ጽኑ ናቸው። ኑሮ ከሸገር ጋር ሲነጻጸር በጣም ርካሽ ነው። አየሯ ከአዲስ አበባ ጋር ሲወዳደር ትንሽ ሞቃታማ ከተማ ነች። የጣና ሐይቅ ዓይን አይቶ የማይጠገበው ብቻ ምን ልበላችሁ፣ በጣም ብዙ ውቦችና በአንድነት የሰፈሩበት ለምለም ምድር ናት። ተመደብኩበት ፔዳ ካምፓስ ደግሞ ባህር ዳር ዩኒቨርሲቲ ካሉት ካምፓሶች ትልቁ ካምፓስ ነው። የተፈጥሮ ሳይንስና የማህበራዊ ሳይንስ ትምህርቶች ይሰጡበታል። ግቢው ውስጥ ብዙም ካምፓሶች አሉ። ግቢው እንደ ከተማዋ አረንጓዴ ነው። ፔዳ ካምፓስ እንደኔ ሰላም የሌለው ቤተሰብ ለመጣ ሰው ትልቅ ሰላም ያለበት ቦታ ነው። ትምህርት ጀምሮ ጥቂት እንደተማርን ከክፍል ተማሪዎች ጋር መግባባት ጀመርን። ትንሽ ቆንጆ ነገር ነኝ። በዚህም ምክንያት ወንዶች አክረም ቺኳ እያሉ ይጠሩኛል። ሲጀመር ትምህርት ዘርፋችን አምሮ መታየት እንደ መስፈርት የሚታይበት ነበርና የሴቶች አለባበስ እና አኳኋን ቀልብ የሚያስት ነበር። ካለባበስ ጀምሮ እስከ ፀጉር style ሁሉ ራሳቸውን መኳል ስራቸው ነው። ወንድ ሆኖ እኛ ክፍል ውስጥ መማር የማይፈልግ ያለ አይመስለኝም። ወንዶች ትንሽ ስለሆኑ በሴቶች ተከበን ነው የምንማረው። ብዙዎቹ የእኛን ትምህርት ዘርፍ ሴቶች ነው ይሉታል። ከአዲስ አበባ ከ500 በላይ ከ500 ኪሎ ሜትሮች ርቄያለሁ። በዚህ ሰዓት ቤተሰብ አጠገቤ የለም። ፈጣሪዬን ካልፈራሁና ለራሴ ክብር ከሌለኝ የፈለግኩትን ማድረግ እችላለሁ። ጓደኛዬ ሰዒድ ከአዲስ አበባ ሆኖ አሁንም በስልክ ያማክረኛል። ሀያት፣ ሀጅራ እና ራሄል የቅርብ ጓደኞቼ ሆነው በዩኒቨርሲቲ ካገኘኋቸው ልጆች በሳል ብዬ የቀረብኳቸው እነሱን ነው። ከእህቶቼ ጋር መልካም ቅርርብ ስላልነበረኝ የእህትነትን ፍቅር ከነሱ ለማግኘት ብዬ በደንብ ቀረብኳቸው። ሀጅራ ረጋ ያለች ምክር የምታበዛ ጠይም የኮምቦልቻ ልጅ ናት። ሀያት ሲፈጥራት ሀያት ሲፈጥራትም ሳቂ ብሎ የፈጠራት ይመስላል። ከፊቷ ላይ ፈገግታ፣ ከንግግሯ መሀል ሳቅ የማይጠፋ የሸገር ቆንጆ ናት። ራሄል በቅጽል ስሟ ፋሽሾ ብለው ይጠሯታል። ሁሌም የምትለብሳቸው ልብሶች ድግስ የምትሄድ ኮረዳ እንጂ የሌክቸር የምትሄድ ተማሪ ልብስ አይመስሉም። በጣም ቆንጆ ከመሆኗ የተነሳ የብዙዎቹን የክፍል ልጆች ስለሷ ሲያወሩ ስብሰባቸው አይበተንም። እሷም እንደኔው የሸገር ልጅ ናት። የፍሬ ሻማውን ሙድ እየለቀቀ ግቢውን እየተለማመድ ስንመጣ በመካከላችን ያለው ትስስር በጣም እየጠነከረ መጣ። ራሄልና ሀያት ምግብ ከኔ ጋር ካልሆነ አይበሉም። ሀጅራ ከካፌ ተጠቃሚ ስለሆነች የምግብ ሰዓት ላይ አንገናኝም። እኔና ሀዩ እና ሪቺ ከግቢያችን በር ላይ ካሉት ምግብ ቤቶች ኮንትራት ይዘን ስንመገብ ከግቢያችን በር 4 ሰዓት ሲሆን ስለሚዘጋ በጊዜ ወደ ግቢ ገብተን በተለምዶ ሜላውንጂ የሚባለው ቦታ ላይ ትኩስ ነገር እየጠጣን ስንጫወት እናመሻለን። ብዙ ጊዜ የዶርሞች ጓደኞቼ ይቀላቀሉናል። ሐሙስ ማታ ከነሀያት ጋር ተለያይተን ወደ dorm እንደገባሁ የአክስቴ ልጅ ደወለች። ከእህቶቼ በላይ በጣም የምወዳት ኢማን ትባላለች። ብዙ ከተጨዋወትን በኋላ ኢሙ እንዴት ነው እነማየን ዘይረሻቸው ታውቂያለሽ? አልኳት። ኢሙ ትንሽ ዝም ካለች በኋላ ወይ አኩሻ እናትህ እኮ የባሏን ዘመዶች ቤት ሲመጣ እያስቀየመቻቸው አሁን ማንም እናንተ ቤት ድርሽ አይልም። አባትህ የስራ ቦታ ሄዶ የምንዘይረው አለችኝ። እናቴ ያለ ጥላቻ ከፍ ሲል ተሰማኝ። ኢሙን ተሰናብቼ ስልኩን ዘጋሁትና አባቴ ጋር ደወልኩ። ሰላም ከተባባልን በኋላ አባ ዘመዶቻችን እቤት የማይመጡት እማዬ አስቀይማቸው ነው አይደል? አስቀይማቸው ነው እንዴ አልኩት። አይ ከሪሜ የእሷን ነገር ተወው፣ መላ ጠፍቶለታል። ባይሆን አንድ ምክር ልምከርህ። እኔ መልኳን አይቼ አግብቻት ነው እንዲህ የምቃጠለው። አንተ ስትደርስ አደራህን እምነቷ ላይ ያላትን ጥንካሬ ሳታይ ስነ ምግባሯ ላይ ሳትመዘን እንዳታገባ አለኝ። የእናቴ ነገር ቢያናድደኝም የአባቴ ምክር ፈገግ አስባለኝ። እኔ ለትዳር ደርሻለሁ ማለት ነው አባዬ፣ እንደ ትልቅ ነው የሚያስበኝ። ደስ ሲል ልብሴን ላወልቅ የሸሚዜችን ቁልፌን ስፈታ ስልክ ተደወለልኝ። አየሁት፣ ራሄል ናት። ምን ነው ያለመደባትን በዚህ ሰዓት እብዷ ህልምና ዋጣልሽ አልኳት። ስልኩን አንስቼ አንተ ያለህበት ከሆነ ደስ ይለኛል አለችኝ እየሳቀች። ምን ነው እንቅልፍ እምቢ አለሽ እንዳልኳት ሳቋ እየተጋባብኝ አዎ ባክህ ካላስቸገርኩ ብትመጣና ትንሽ አምሽተን ብንለያይ ደስ ይለኛል አለችኝ። ልተኛ ነበር። በቃሽ መጣሁ፣ የት እንገናኝ አልኳት። ላብስትሪ ላይ እንገናኝ፣ መግቢያው ጋር እጠብቅሃለሁ ብላኝ ስልኩን ዘጋችው። ላብስትሪ ገቢያችን ውስጥ ያለ ረዥሙ መንገድ ነው። መብራት ስለሌለበት እና በዛፎቹ የተከበበ ስለሆነ ብዙ ጥንዶች walk እያደረጉበት ሹራብ ለብሼ ራሄል ወደ ቀጠረችብኝ ቦታ ለመሄድ ተነሳሁኝ። የራሄልን እንቅልፍ ከራሄል ጋር ላብስትሪ ላይ ልንጠብቀው ክፍል 2 ኢንሻአላህ ይቀጥላል። እንግዲህ አላነበብኩትም፣ ከእናንተ ጋር ለመጨረስ ነው የምሞክረው። ክፍል 1 ያው እናንተ ጋር አሁን አነበብኩት። ክፍል 2ን ደግሞ ኢንሻአላህ ነገ ይዤላችሁ እመጣለሁ።
ኢንሻአላህ መጨረሻው እንግዲህ ጥሩ አስተማሪ ታሪክ እንደሚሆን ምኞቴ ነው። ሰላሙ አለይኩም ወረህመቱላህ ወበረካቱ።